ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። የመጽሐፈ ራእይ ጥናት ምዕራፍ 4 ላይ ነው ያለነው ገና። ምክንያቱም እንዳልኳችሁ ብዙ ጊዜ ይወስዳል ያልኩት ይሄ ነው። አንደኛ ምስጢሩን እያጠናን ስለሆነ ኢየሱስ ክርስቶስን ክብር የኢየሱስ ክርስቶስን ማንነት እያየን ስለሆነ ነው። ባለፈው ያው እዚህ ላይ ጨርሻለሁ ብዬ ነበር፣ ግን አንዴ ማስተማር ከጀመርኩ እንዴት ግማሽ እንጀራ እንዴት ሰጥቼ ተወዋለሁ የሚል ሀሳብ ስለመጣብኝ እንደገና ሰፋ አድርጌ ላስተምራችሁ ነው። አሁንም ዛሬ ሕዝቅኤል ምዕራፍ 1 ላይ ያለውን እነዚህን አራቱን እንስሳቶች ጌታ ኢየሱስ ይወክላል ነው የሚል ስናይ የነበረው። እነዚህ በመስዋዕት ለምን በዚህ በዚህ ተመሰለ የሚለው ራእይ ያለውና ራእይ ላይ ያለውና ሕዝቅኤል ላይ ያለው አንድ መሆኑን ነው የተረዳን ባለፈው የተማርነው። እነዚህንም ደግሞ በእንትን ከፋፍዬ አውጥቼ እዚህ ላይ ትንቢተ ሕዝቅኤል የሰው ፊት፣ የአንበሳ ፊት፣ የላም ፊት፣ የንስር ፊት እዚሁም ራእይም እንደዚህ አድርጌ አስቀምጬ ከዛ በኋላ በሰው ፊት መገለጡ ለምንድን ነው? በእነዚህ መገለጡ ምንድን ነው? በጥጃ፣ በላም፣ በአንበሳ ፊት፣ በንስር ፊት ለምን ተገለጠ የሚለውን ሰፋ አድርገን ተመልክተናል። ያ ማለት ትርጉሙ ምንድን ነው ለማለት ከእግዚአብሔር ቃል በመውሰድ ጌታችን ኢየሱስ ክርስቶስን እንደሚያሳይ ተረድተናል። ዛሬ ምንድን ነው የምናየው? አንድ ሚስጥር ከዛ የምንማረው ነገር አለ። በእርግጥ አሁን በክርስትና ብዙ ይህን ያህል የምናጠና ብዙ ጥናት የሚያደርጉ ስለሌለ ብዙም ጥልቅ እንትን የለውም። ዛሬ ግን እናየዋለን። ምንድን ነው ሚስጥሩ፣ ስለ ምንድን ነው የሚያወራው የሚለውን እናያለን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ አራቱን እንስሳ በእንትን ላይ ያለውን በራእይ ያለውን አንድ ቦታ አነብና ጸልያለሁ። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ይሄ እዛም ራእይ እንትን ሕዝቅኤል ላይም እንደዚህ ነው፣ ዓይን ሞልቶባቸዋል የሚለውን እንዳውም እንትኑን እንድታዩ ያልኳችሁ ለዛ ነው። ሞልቶባቸዋል። ቅዱስ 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 የነበረውና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናና በሰጡ ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ የሚለውን ይሄ ራእይ ነው። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ማስተዋልና ጥበብን የምትሰጥ አንተ ነህ። ዛሬም እንድትሰጠን እንድታስተምረን አዲስ በአዲስ ነገር የክርስቶስን ክብር እንድትገልጽልን ወደ አንተ እንድታስጠጋን ማስተዋልና ጥበብ እንዲበዛልን በክብር ወደ ክብር በእምነት ከክብር ወደ ክብር ከእውቀት ወደ እውቀት ከጥበብ ወደ ጥበብ አንተን በማወቅ እንድንሞላ የላከውን ጌታ ኢየሱስ ክርስቶስን እንድናውቅ የእሱን ክብር አውቀን ደግሞ ጸንተን በመቆም ከጨለማው ጥፋት ሁሉ ድል አድርገን በመጨረሻው ቀን እንኳን ልጄ እንኳን ይህን አደረክ፣ ልጄ ሆይ ይህን አደረክ፣ ልጄ ሆይ ይህን አደረግሽ የምንባልበት ዘመን እስኪመጣ ድረስ አንተ እርዳን፣ ደግፈን፣ አስተምረን፣ አጽናን፣ አበርታን። እግዚአብሔር ሆይ ስምህ የተባረከ ይሁን። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ እነዚህ እንደሆኑ እነዚህም ደግሞ 24ቱ ሽማግሌዎች እነዚህ እንስሶች ነው አሁን ዮሐንስን በአጠቃላይ የሚመሩት። ይህንን ወደ ኋላ ራእይ ሄዳችሁ ስታዩ ወደዚህ ና ወደዚህ ውጣ፣ ና ይህን ተመልከት እያሉ ለዮሐንስ ራእዩን የሚያሳየው ማን ነው? ይሄ ወደ ሰማይ በሰማይ ላይ ያለውን ነገር በሰማይ የሚሆነውን ሁሉ የሚያሳዩት እነዚህ አራቱ እንስሶች ነው። ከእንስሳቶች አንዱ መጥቶ ና ይለዋል፣ ያሳየዋል። ና ይለዋል፣ ያሳየዋል። ና ይለዋል። ስለዚህ እነዛን ደግሞ ተከትለው የሚሰሩት ደግሞ እነማን ናቸው? 24ቱ ሽማግሌዎች ነው። እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እና ሽማግሌዎች፣ 24ቱ ሽማግሌዎች ቤተ ክርስቲያንን የአዲስ ኪዳንና በብሉይ ኪዳን እንደሆኑ ያን ሁሉ አይተናል። ዛሬ የምናየው አንዱ ምንድን ነው? ከሕዝቅኤል ላይ የምንመለከተው እሲ ምንድን ነው የሚል መሰላችሁ? ከዛ ወደ ዛሬው ትምህርታችን ወደ ታች ልውረድና እንስሶችም ስመለከት እነሆ በአራት እንስሶች አጠገብ በምድር ላይ አንድ መንኮራኩር አየሁ። አንዳንድ መንኮራኩር ነው የሚለው። ቁመታቸውም የረዘመና የሚያስፈራ ነበረ። እና በእነዚህ አንድ መንኮራኩር ወደ ምድር በምድር የሚረግጡት እነዚህ እንስሶች በአንድ መንኮራኩር ነው። መንኮራኩሩ መንፈስ ቅዱስ ነው። መንፈስ ያለበት መንፈሱ በዛ ውስጥ ነው ያለ ነው የሚለው። ወደ መንፈሱ ወደሚሄድበት እነዚህ 24ቱ እንስሳቶች ይሄዳሉ። መንፈሱ ወደሚሄድበት ሁሉ ይሄዳሉ። ጌታችን ኢየሱስ ክርስቶስ በመንፈስ ተመርቶ በመንፈስ ሄደ ይላል። እኛ ራሳችን በመንፈስ የሚመሩ የእግዚአብሔር ልጆች ናቸው። መንፈስ ወደ እውነት የሚመራ፣ መንፈስ ወደ ቅድስና የሚመራ፣ መንፈስ ወደ እውቀት ወደ መገለጥ የሚመራ፣ መንፈስ ብዙ እንትን የሚል ነው እና እነዚህ በጥጃ እግር ነው ወደ መሬት የሚያልፉት። በመንፈስ በመንኮራኩር አልፎ በጥጃ እግር ነው። ያ የጥጃ እግር ምንድን ነው ብለናል? የሚሰዋውን ነው የሚያሳይ። እግዚአብሔር በምድር ላይ የሚያርፈው ከእኛ ጋር የሚገናኘው ደህንነትን የሚያደርገው በመስዋዕት ነው በሚሰዋው። ያም ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስን ያመለክተናል። ያ እንግዲህ አይሁዶች ምን ይላሉ? ይህንን አስመልክቶ ክርስቲያኖች፣ አይሁዶች ብቻ አይደለም፣ ክርስቲያኖችና አይሁዶች ምን ይላሉ? ምንድነው? አብረን እንድትፈልጉ ወደፊት እንትን እንድትሉ ፈልጌ ነው። እናንተም በተለይ ለማጥናት የምትፈልጉ ወገኖቼ ይህንን እንትን እንድትሉ ነው። ይህ okay የአይሁድን መጽሐፍ where is it, where is it, where is it? Okay, ታና ይሄን ትዝ ይላችኋል አይደል? ታናህ ማለት ምን ማለት ነው? የብሉይ ኪዳን ማለት ነው። With ራሺ፣ ራሺ አይሁዳዊ የነበረ እንትን ነው፣ commentary ጸሐፊ ነው። እና እዛ ላይ ክርስቲያኖችም እንትን ይላሉ። እሱ ብቻ አይደለም። እንግዲህ የምንድን ነው ሕዝቅኤል እዚህ መጣነ። ይሄ የአይሁዶች የታናህ library ወይም የአይሁዶች መጽሐፍ ነው። Prophet ነቢይም እንሄዳለን። የነቢያት መጽሐፍት፣ ከነቢያት መጽሐፍ የሕዝቅኤልን እንይዛለን። ምዕራፍ 1 እንለዋለን። ይሄዳል። ከዛ አሳየን እስኪ እንግሊዘኛውን፣ ዕብራይስጡ አለ። እኔ ማሳያችሁ እንግሊዘኛውን ነው፣ ምክንያቱም የሚገባችሁ እንግሊዘኛው ነው። ምዕራፍ ቅድም ያነበብኩትን በአማርኛ 15 ላይ ምንድን ነው ይለዋል? Rabbi, this is ሳንዳልፎን፣ በመሬት ላይና በሰማይ እንትን የሚለው ሳንዳልፎን ነው ይላል። This is what? ሳንዳልፎን ነው። እንግዲህ ይህ ሳንዳልፎን ምንድን ነው? ሳንዳልፎን ተብሎ የሚጠራው ምንድን ነው ብለን እንፈልገዋለን። ለወደፊት ስትፈልጉ ጉግል፣ okay፣ ጉግል ላይ ነው እንግዲህ የምንፈልገው አብረን እናንተ ጋር። ለምንድን ነው ይህን ማድረገው? አዘጋጅቼ እንትን ማለት እችላለሁ፣ ግን ሳንዳልፎን Bible Bible ብሎ እንትን ይለዋል። እንፈልገው። እናንተም ስትፈልጉ እንዴት እንደምታገኙ እንትን ለማለት ነው፣ ለማሳየት። Okay፣ እንግዲህ ሳንዳልፎን ይላል። ይሄ ነው ሳንዳልፎን ያሉት። ሳንዳልፎን is an archangel፣ የመላእክት ዋና እንትን ነው፣ መሪ ነው።
Jewish and Christian writing፣ በክርስትናና በ Jew እንትን ሳንዳልፎን ተብሎ ይጠራል። ሳንዳልፎን የሚባል ይሄ ነው። እነዚህ የሚሉት እንደ አይሁዶች ነው እንግዲህ የአይሁዶች ስዕል ነው። ይሄ ነው በጣም ቆንጆ ነው ነው የሚሉት፣ የሚፈውስ ነው። ከሰማይ እግሩ ከምድር ላይ ይሆናል በነዛ በመንኮራኩሮች፣ ግን ራሱ ደግሞ ሰማይ ላይ ነው የሚደርሰው፣ በሰማይና በምድር ነው ይላሉ። ይሄ ሳንዳልፎን በክርስቲያኖችም በእንትኖች መልአክ ነው፣ archangel ነው ብለው እንትን ይላሉ። Heal ያረጋል፣ ይፈውሳል። እንትን healing በተለይ ስትፈልጉት ሳንዳልፎን healing የሚል ታገኛላችሁ። የሚፈውስ ማለት ነው። ፈውስ ያረጋል። Archangel ወይም የመላእክት ሁሉ አለቃ ነው ብለው ነው እንትን የሚሉት እንግዲህ አይሁዶች። እንግዲህ እስቲ ልብ እንበል እኛ እንትን ስንል ማን ነው ይሄ ሳንዳልፎን? ማን ይመስላችኋል? ይሄ ሳንዳልፎን በነዛ በጥጃዎች እግር አልፎ ወደ ምድር እንትን የሚለው ሳንዳልፎን ማን ይመስላችኋል? ማን ትሉታላችሁ? ጥያቄ ነው እንግዲህ። የምናስታውስ ከተማርነው ውስጥ የምናስታውስ ከሆነ ይሄ ነው እንግዲህ መሬት ላይ ይሆናል። ከመሬት ላይ ሆኖ ግን እሱ ያለው ሳንዳልፎን ትልቅ ክንፍ አለው፣ ሰማይ ነው የሚደርሰው። እና ምንድነው therapy፣ archangel therapy ያለው ይፈውሳል ማለት ነው። ይጸልያሉ እንዲፈውሳቸው ለሳንዳልፎን therapy ያለው እና አይሁዶች ማለት ነው። እና ክርስቲያኖች ያው መልአክ ነው፣ ቅዱስ መልአክ ነው፣ ትልቅ መልአክ ነው። መልአክ ከምድር እንትን ያለ ነው፣ ከምድር የወጣ ነው፣ ከምድር ወደ ሰማይ የሚደርስ ነው ብለው ነው እንትን የሚሉት ክርስቲያኖች። አይሁዶች አንዳንድ እንዲያውም crazy የሆኑ አይሁዶች አሉ ብዙ የሚሉ። እና ይህ መልአክ ማን ነው? ጥያቄያችን ማን ነው? ይሄ በጥጃዎች እንግዲህ ወደ ታችን ስንመለከተው፣ ሕዝቅኤልን ወደ ታች ስንመለከተው ምንድን ነው ያልነ? በጥጃዎች በእንትን አልፎ በታች በጥጃ እግር በመንኮራኩሩ አልፎ መንኮራኩሩ ውስጥ አለ ህይወት መንፈሱ ነው። በዛ መንፈስ ባለበት ነው የሚሄዱ። መንፈስ ወደሚሄድበት ይሄዳሉ። ወደ አራቱ አቅጣጫ ነው የሚሄዱ። ወደ ዓለም ዙሪያ ነው። እነዚህ 44 ለምንድን ነው የተመሰለው? ዓለምን ነው የሚያሸንፈው። ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ አራቱም the same the same pace ያለው the same እንትን ያለው ሆኖ ይሄዳል፣ ይሄዳል፣ ያሸንፋል፣ ያሸንፋል፣ ዓለምን ያሸንፋል። ወደ ምድር ደግሞ በምንድን? በጥጃ እግር ያርፋል። ወደ ሰማይ ደግሞ ይደርሳል። ያንንን ሳንዳልፎን መልአክ ብለው የሚፈውስ መልአክ ብለው አይሁዶችም ክርስቲያኖችም እንግዲህ research ስታረጉ ብዙ ነገር ታገኛላችሁ። ለእንግሊዘኛ የምትችሉ research ማድረግ ትችላላችሁ። እሱ ነው ነው የሚሉት። እና እኛ በምድርና በሰማይ መካከል የሆነ ማን ነው ነው? መልአክ ነው። እንግዲህ መልአክ okay። ለምንድን ነው እንግዲህ አይሁዶች ከተለያየ በዘፍጥረት 28 ላይ በተኛበት ጊዜ ያዕቆብ መንገድ ላይ ደክሞ ሲተኛ በሰማይና በምድር መካከል ሆኖ የታየው ያንን ለምሳሌ አይሁዶች ያን ጠርጥረው ነው። መልአክ ሁሉ ይወጣበታል ይወርድበታል፣ ግን ማን ነው? እንግዲህ ሊቀ መልአክ ነው ማለት ነው፣ የመልአክ ሁሉ ሊቅ ነው ምናምን ብለው ራሳቸው ድምዳሜ ያደረጉ። ለምንድን ነው? ብሉይ አዲስ ኪዳንን ስለማይቀበሉ ሙሉ እውቀት የላቸውም። ስለዚህ በመሰላቸው ነው የሚሄዱ። እኛ ግን ለምሳሌ ያዕቆብን ያየው መሰላል ማን ነው ብለን ነው የምንለው? ጌታችን ኢየሱስ ክርስቶስ ነው። አጥንተነዋል። በዮሐንስ 1:52 እና 51 እና 52 ላይ ያለው ጌታችን ኢየሱስ ክርስቶስ በሱ ላይም ሰማይ ወደ ሰማይ ይዘረጋል፣ በዛም እንትኖች ይወጣሉ፣ መላእክት ሲወጡ ሲወርዱ ታያለ ብሎ ለናትናኤል ጌታ ኢየሱስ የተናገረው እሱ ነው። እሱ ነው። ለምን መልአክ ተባለ? ጌታ ኢየሱስ መልአክ ነው እንዴ? ለምንድን ነው መልአክ ያሉት? እስቲ እንመልከት። Okay፣ ወደ ታች ስንመለከት መጽሐፍ እንትን ላይ እንደዚህ እንመለከታለን። ትንቢተ ሚክያስ ላይ 3 ከ1 እስከ 3 እነሆ መልእክተኛዬ ሚልኪያስ ማላቻይ ማለት ነው። ማላቻይ ማለት መላእክት መልእክተኛዬ ማለት ነው። ይሄ ራሱ ትንቢተ ሚልኪያስ ማለት መልእክተኛ ማለት ነው። እነሆ መልእክተኛዬን እልካለሁ፣ መንገዴን በፊቴ ያስተካክላል። ይሄ ማን ነው? መጥምቁ ዮሐንስ ነው። መጥምቁ ዮሐንስ እነሆ መልእክተኛዬን እልካለሁ፣ መንገዴን በፊቴ ያስተካክላል። እናንተም ደግሞ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱት የቃል ኪዳን መልእክተኛ ማን? ጌታ ኢየሱስ። የምትወዱት የቃል ኪዳን መልእክተኛ ይመጣል። ምን የምትሉት? የምትወዱት የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው ብሎ ለመልኪያስ አስቀድሞ ተናገረ። ታገሱት ይመጣል ነው። ልክ ዕንባቆም 2 ላይ የተናገረው ነው። ይመጣል ታገሱት፣ ቢዘገይም እንኳን ይመጣል እንዳለው እዚህ ላይ ደግሞ ሚኪያስ ላይ ይናገራል። ጌታ አስቀድሞ ለአይሁዶች እንትን ይላቸው ነበር፣ ታገሱ ይመጣል የሚያድነው
Alert from NTFS for Mac. NT
ነው። እርሱ በተገለጠ ጊዜ የሚቆም ማን ነው? እርሱም ብርን እንደሚያጠራና እንደሚያነጥርና እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እርሱ ለእግዚአብሔር በጽድቅ ቁርባን የሚያቀርቡ ይሆናሉ። እነርሱም ለእግዚአብሔር በጽድቅ ቁርባን። እኛ የሌዊ ልጆች ነን እኮ። የሌዊ ልጆች ማለት ክህንነት የተሰጣቸው ማለት ነው። በብሉይ ኪዳን ሌዊ ነበር። በአዲስ ኪዳን ደግሞ በክርስቶስ እንትን ያሉት ነው። የንጉስ ካህናት ተብለን የተጠራን፣ የተመረጠ ትውልድ፣ የንጉስ ካህናት ተብለን የተጠራነ እኛ ነን። ያጠራቸዋል፣ ያነጥራቸዋል ብሎ እግዚአብሔር የተናገረው ጌታ። ይህ ምን ማለት ነው? የምትወዱት የቃል ኪዳን መልእክተኛ፣ የቃል ኪዳን መልእክተኛ። ዕብራይስጡን እንየው። Behold, I will send my messenger, and he shall prepare the way before me. በፊቴም መልእክተኛዬን እልካለሁ፣ በፊቴም መንገዴን ያዘጋጃል። And the Lord whom ye seek shall suddenly come to his temple. እናንተም የምትፈልጉት ጌታ በድንገት ወደ ቤተ መቅደሱ ይመጣል። Even the messenger of the covenant, የቃል ኪዳኑ መልእክተኛ፣ የቃል ኪዳኑ መልእክተኛ፣ whom you delight in, behold, he shall come, says the Lord of hosts. እናንተ ደስ የምትሰኙበት ይመጣል ብሎ ይናገራል። እዚህ ላይ ነው ומלאך הברית፣ የቃል ኪዳኑ መልአክ፣ መልአክ፣ የቃል ኪዳኑ መልአክ ይመጣላችኋል። የምኑ? የቃል ኪዳኑ መልአክ። መልአክ ማለት፣ መላእክት ማለት እኮ መልእክተኛ ማለት ነው። ኢየሱስ ክርስቶስ መልአክ ነው። ሰዎችም ራሳቸው መልአክ ተብለው ይጠራሉ። ደግሞ የተላኩ ማለት ነው፣ የተላኩት። ስለዚህ መልአክ ሀበሪት የቃል ኪዳኑ የአዲሱ ቃል ኪዳን መልእክተኛ ማን ነው? ጌታችን ኢየሱስ። ይሄ መልእክተኛው הנני שליח מלאכי፣ መልእክተኛዬን እልካለሁ፣ እነሆ መልእክተኛዬን እልካለሁ፣ በፊቴ መንገዴን የሚያጠራው። ይህ ዮሐንስ ነው፣ መጥምቁ ዮሐንስ ነው። ይሄኛው መልአክ ደግሞ ጌታችን ኢየሱስ ክርስቶስ ነው። መልአክ የሚለውን እስቲ ዛሬ እንትን ልበላችሁ። Okay, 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 okay. ኢየሱስ፣ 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 ኢየሱስ። Okay፣ አሁንም ወደ አይሁዶች ነው። ይሄ አይሁድ ክርስቲያን አይሁድ ነው። መጨረሻ ክርስቲያን ሆኖ ነው መጽሐፍ ቅዱስን በዕብራይስጥ አንብቦልን ከብዙ ከብዙ ዓመታት በፊት ነው የሞተው እና እሱ ያነባል። እስቲ እንስማው። ዕብራይስጥ ያነባል። እስቲ ዛሬ ስላሰማችሁ ዕብራይስጥ ቶራ ነው። Prophet፣ የመጨረሻው prophet መካከል የአይሁዶች ነው። ይሄ የክርስቲያኖች አይደለም። ግን ያነበበው ክርስቲያን ነው። አይሁድ የነበረው ወደ ክርስትና የመጣ ማን ነው? መላካይ፣ መላካይ ማላካይ ይሄ ነው። እንስማው።
פרק ג'.
ምዕራፍ 3።
הנני שולח מלאכי ופינה דרך לפני.
መንገዴንም የሚጠርግ በፊቴ ጌታ መልእክተኛዬን እልካለሁ።
ופתאום יבוא אל היכלו האדון אשר אתם מבקשים.
የምትፈልጉት መላክ ሀበሪት ይመጣላችኋል።
ומלאך הברית
መላክ ሀበሪት የበሪት የቃል ኪዳኑ መላክ መልእክተኛ መላክ የተላከ የበሪት የቃል ኪዳኑ መልእክተኛ መላክ ሀበሪት የቃል ኪዳኑ መልእክተኛ ይመጣላችኋል። ይህ ነው ሰማይ የሚደርሰው የሚፈውሰው በነዛ በእንትኖች ተመስሎ ምድር በጥጃ ላይ እንትን በጥጃ ለምን በጥጃ ተመሰለ? የሚሰዋውን ይመስላል። ይገርማችኋል። ይህ እኮ ነው መጽሐፍ ቅዱስ ማለት እኮ ትልቅ ስራ ነው። በጣም መጽሐፍ ቅዱስን ማጥናት ማለት ወገኖች ትልቅ ስራ ነው። አሁን ትልቁ ችግራችን ምንድን ነው? በስብከት መኖራችን ነው። የተዳረቅነው ማንም መጦ የሚያሸንፈን ማንም መጦ እንትን የሚለን በስብከት ብዙዎች አገልጋዮች በስብከት ነው እንጂ ቋንቋውን አጥንተን ሁሉን አጥንተን የክርስቶስን ክብር ተመልከቱ። የክርስቶስ ክብር ይህ ማን ነው? ይህንን ያለን እንደሆነ እኮ ሕዝቅኤል 9 ላይ ምንድን ነው ያደረገው? ሕዝቅኤል 9 ላይ ሕዝቅኤል 9 ስል ውሰዳችሁና ላሳያችሁ። ይህ ሕዝቅኤል 9 ላይ ምንድን ነው የሆነው? ሕዝቅኤል 9 ጌታ ኢየሱስ የት ነው ያለው? ሕዝቅኤል 9 እና ዝም ብለን ነው እንጂ ዝም ብለን ነው ወገኖቼ፣ ዝም ብለን ነው፣ ዝም ብለን ነው። በደንብ ማጥናት ያስፈልገናል። እሺ 9 ልውሰዳችሁ። ይህ ነው ከእንትን የሚለው በእግዚአብሔር ቤት ላይ የሚፈርደው በግደሉ፣ አጥፉ፣ ሽማግሌውን፣ ጎብዘዙን፣ ቆነጃጅቱን፣ ሕፃናቱን፣ ሴቱን ፈጽማችሁ ግደሉ የሚለው የሚቀጣው እምቢ የሚሉትን በመቅደሴን አርክሰዋል። ይህ ነው እኮ በእንትን የተገለጠው እኮ ነው። ይህ የሚቀጣ የሚፈርድ ጌታ ኢየሱስ ክርስቶስ ነው። ጌታ የሚባላ እሳት የሆነ በመጨረሻው የሚፈርደውና እንትን የሚለው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው። ይህ ነው። አሁን ወደ 10 ስንመጣ እንደገና ኪሩቤል ሆኖ ደግሞ እናገኘዋለን። ምን አይነት ነው? እኔም እነሆ አየሁ፣ እነሆም በኪሩቤል ራስ ላይ ባለው ጠፈር በላያቸው እንደ ሰንፔር ድንጋይ ያለ እንደ ዙፋን የሚመስል መልክ ተገለጠ። በፍታም የለበሰውን ሰው በመንኮራኩሩ መካከል በኪሩቤሉም በታች ግባ፣ በኪሩቤሉም መካከል ካለው እሳት ፍም እጅህን፣ ይህ ፍም ምንድን ነው? ኪሩቤሉ መካከል በነበረው ፍም እዛ ውስጥ ነው አውጥቶ እንትን ያደረገው የፈወሰው ማንን? ኢሳያስን። እዛ ነው መጥቶ እንትን አድርጎ ፍም ወስዶ እንትን ያለው። እጅህን ሙላ በከተማይቱም ላይ በትናት ብሎ ተናገረው። እኔም እያየሁ ገባ። ሰውየውም ሲገባ በኪሩቤሉ በፊት ቀኝ በኩል ቆመው ነበረ። ደመናውም በውስጠኛው አደባባይ ሞላ። ደመና ሞላ፣ ጭስ ሞላ እያለ ሕዝቅኤል ኢሳያስ የሚናገረው። የእግዚአብሔርም ክብር በኪሩቤል ውስጥ በቤት መድረክ ላይ ቆመ። ቤቱም በደመናው ተሞላ፣ በአደባባዩም በእግዚአብሔር ክብር ጸዳል ተሞላ። ሁሉን የሚችል አምላክ እንደሚናገረው ያለ ድምፅ እያለ ይናገራል። እዚህ ላይ ስናይ እነዚህም ይላል እነዚህ ኪሩቤል ይህ ሁሉ የሚያደርገው ፍርዱን የሚያደርግበት ይሄ በእንትን ያየሁት ነው። በምዕራፍ 1 ያየሁት ነው። በኮበር ወንዝ እያለው ያየሁት ነው። ምን ይላል? እነሆም አየሁም፣ እነሆም በኪሩቤል አጠገብ አራት መንኮራኩሮች ነበሩ፣ ዙሮ መጡ። እንደ መንኮራኩርም በአንዱ በኪሩብ አንዱ መንኮራኩር በአንዱም ኪሩብ አጠገብ ነበረ። የመንኮራኩሮችም መልክ እንደ ብርሌ ጸዳል ነበር።
የአራቱም መልክ ይመስል ነበር እያለ ይናገራል። ይህም ይለናል፣ እነዚህ በኮበር ወንዝ ያየኋቸው ናቸው። በኮበር ወንዝ የተገለጠልኝ የእግዚአብሔር ክብር ነው እያለ ይነግረናል። ሁሉ በሁሉ ዓይን የተሞሉ ናቸው። ዓይናቸው በሙላ በውስጥም በውጭም ባጠገብም በሁሉም ዓይን የሞላባቸው ናቸው። ዓይን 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 የሞላ እና ኪሩቤል ለምን በኪሩቤል? ኪሩቤል ነዋ ምሕረቱ ያለው። እግዚአብሔር የሚነጋገረው ለካስ ሕዝቅኤልን ሲያነጋግረው የነበረው በኪሩቤሉ ላይ ሆኖ ነው። በኪሩቤል ሆኖ ነው። ኪሩቤል የእግዚአብሔር ምሕረት መገለጫ ነው። ኪሩቤል የእንትኑ መዝጊያ ነው። የምንድን መዝጊያ ነው? የበር ነው። የገነት በር ነው። ኪሩቤል ገነት ማንም እንዳይገባ የሚከለክለው ኪሩቤል ላይ ያለው፣ መሐመድ እንዳይገባ የሚያደርገው ጌታ ኢየሱስ ነው። ማንም ይሁን ማንም ወደዛች እንዳይገባ የሚያደርገው የእግዚአብሔር ቃልና የኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። በቃሉ ሰይፍ በሚንበለበል ሰይፍ የገነትን በር የተዘጋበት፣ ለእኛ ደግሞ በራችን፣ መንገዳችን፣ ሕይወታችን የሆነ በምድርና በሰማይ መካከል የሚገኝ የሚፈውስ ሊቀ መላእክት ሳይሆን ጌታችን ኢየሱስ ክርስቶስ ነው። ሳንዳልፎን ተብሎ የተጠራው ብዙ ነገር አለው፣ ግን አንብቡት። ይህንን እንትን ይልላቸዋል። ይህ ነው የእግዚአብሔር ፍርድ መገለጫ፣ የእግዚአብሔር ምሕረት መገለጫ፣ የእግዚአብሔር እውነት መታያ። ጌታ ኢየሱስ ክርስቶስ ኃይለኛና ብርቱ ነው። ኃይለኛና ብርቱ ነው። ስለዚህ ኢየሱስ ያለው እንዴት አውሬውን ይፈራል ነው። በራእይ በዚህ በአጠቃላይ ስንመለከተው እንዴት ነው አውሬውን ሰው የሚፈራው? እስቲ ጥያቄ፣ ለምን አውሬው ይፈራል ወይ? ይህን የመሰለ ኢየሱስ፣ ይህን የመሰለ ጌታ፣ ይህን የመሰለ ጠባቂ፣ ይህን የመሰለ በበጉ ደም በግንባራቸው ላይ ምልክት ያላቸውን አውሬው ያሸንፋቸዋል? No, no፣ አያሸንፍም፣ አያሸንፍም፣ በፍጹም አይችልም፣ በፍጹም። ስለዚህ በእርጋታ ሁልጊዜ ራእይን ስትገቡ በእርጋታ በደስታ ልታነቡ ይገባል ወገኖች። መጽሐፈ ራእይን በእርጋታ በልበ ሙሉነት በደስታ ልናነበው ይገባናል እንጂ በመፍራትና በመሽመድመድ ይህ አውሬ ያ ምናምን ምናምን በጅራቱ የሚጥለውን ይጥለዋል፣ ካላወቅነ ይጥላል። በኢየሱስ ክርስቶስ ግን no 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 no፣ አይችልም፣ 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 አይችልም። ኢየሱስ እሳት ነው። ኢየሱስ ኃያል ነው። ኢየሱስ ፈዋሽ ነው። በሰማይና በምድር መካከል ያለ፣ በሰውና በእግዚአብሔር መካከል አንድ ምን አለ? አስታራቂ አለ፣ የተዘረጋ መስቀሉ ጌታ ኢየሱስ። ስለዚህ ይህን ኪሩቤል የሚለው አልነበረ። ከዛ በምዕራፍ 1 አላየነውም። ከኪሩቤል ከፍ ከፍ አሉ። ይህ በኮበር ወንዝ ያየሁት እንስሳ ነው። በእንስሳ ተመስሎ የታየ ምንድን ነው? በኮበር ወንዝ ያየነው እንስሳ ነው። ኪሩቤል ነው ለምን አላልከኝም? አንብባ፣ ቀጥል፣ ግባ፣ ራእይ ከፍላ አይደለም። እየተማርነ እየተማርነ ስንሄድ ነው። አሁን ዝም ብላችሁ ብድግ ብላችሁ ምዕራፍን 10ን ብታነቡት ከምዕራፍ 1 ጋር ምንም ግንኙነት ያለው አይመስለንም። አይመስልም፣ አይመስልም። እንዴ እዛ ላይ የሚለው አራት እንስሳት ጥጃ ብራምን እነዚህ ናቸው። እዚህ ላይ ግን እንዴት no፣ እዚህ ላይ ኪሩቤል ነው የሚለው። ኦ ኪሩቤል ነው እንዴ? ነው እንዴ? እግዚአብሔር ስሙ የተባረከ ይሁን። ጌታ እግዚአብሔር አምላካችን ኃይላችን ነው፣ ክብራችን ነው። ይህን ምን ይላል እኮ 20 ላይ ምን ይላል? 20 ላይ ደግሞ ይህ በኮበር ወንዝ ከእስራኤል አምላክ በታች ያየሁት እንስሳ ነው። ያ በእግዚአብሔር በምድርና በእስራኤል አምላክ በሕያው እግዚአብሔር መካከል በታችና በላይ በምድር ሁኖ ወደ ላይ በጥጃ እግር ሁኖ ወደ ላይ የሚወጣው ሳንዳልፎን በሳንዳልፎን የተመሰለው ይህ ነው፣ ይህ ነው፣ ይህ ነው፣ ጌታ ነው። ይህ በኮበር ወንዝ በእስራኤል አምላክ በታች ያየሁት እንስሳ ነው። አራት እንስሳ መስሎኛልክ። ጥጃ፣ ጊደር፣ ጥጃ እንትን ምንድን ለካስ no አንድ ነው። ይሄ ሕያው ነው፣ እንስሳ አይደለም። አማርኛው እንስሳ ነው። ያየሁት ሕያው ነው ነው ያየሁት ሕያው ነው። ይህ በምን ይህ በኮበር ወንዝ ከእስራኤል አምላክ በታች ያየሁት ሕያው ነው። ለምንድን ነው በእስራኤል አምላክ በታች? እዚህ እንትን ላይ ስናየው በላይ ነው። ከማን ነው በእንትን ላይ ስናየው ማን ነው? ኢሳይያስ ላይ በላይ ነው። ከእግዚአብሔር ከዙፋኑ በላይ ነው። ከዚህ ደግሞ በታች ነው። ለምን? ጥጃ በጥጃ መልክ ሆኖ ምድርንና ሰማይን እግዚአብሔርን አብና ወልድን አብንና ምድርን በመንፈስ ማስታረቅ አለበት። ያም ስራ የሚሰራው ደግሞ በመንኮራኩሩ በተመሰለው በመንፈስ ቅዱስ ነው። መንፈሱ ወደሚሄድበት ይሄዳል። ኢየሱስ በመንፈስ ነው እንትን የሚለው ስራውን የሚሰራው በመንፈስ ነው። መንፈስ ከእኔ አምጥቶ ይሰጣችኋል። መንፈስ ወደ እኛ ሲመጣ የክርስቶስን ነገር ነው ይዞት የሚመጣ። መንፈስ ምንን ይዞ ይመጣል? ወደ እኛ ሲመጣ የክርስቶስን ነገር ይዞ ይመጣል። ስለዚህ መንፈስ ጉዞ ነው። ይሄ ነው። ይህ ጌታችን መድኃኒታችን ተስፋችን ጌታ ኢየሱስ ክርስቶስ ነው። ኃያል እሳት ነው። የሚናደድ የሚፋጅ እሳት ነው። እግዚአብሔር የሚባላ እሳት ነው። እግዚአብሔር የሚባላ እሳት ነው። ኢየሱስም እንደዛ ነው። ምክንያቱም ኢየሱስ ነው በዚህ እስከ ዛሬ ድረስ የተማርነው፣ እስከ ዛሬ ድረስ ያየነው፣ እስከ ዛሬ ድረስ የተመለከትነው ኢየሱስ ክርስቶስ የሚባላ እሳት እንደሆነ፣ ነበልባል እንደሆነ፣ የሚያስፈራ እንደሆነ፣ ግርማ ሞገስ ያለው እንደሆነ ነው የተማርነው። ስለዚህ በዚህ መንፈስ ከዚህ በኋላ ወደ ራእይ ገብተን የቀረውን የራእይ መጽሐፍ እናጠናለን። በዚህ መንፈስ በምን በክርስቶስ ሕያውነት፣ በክርስቶስ ሁሉን ቻይነት፣ በክርስቶስ ጠባቂነት፣ በክርስቶስ አዳኝነት፣ በመንፈስ ቅዱስ ሥራ በመካከላችን በሚሰራው በሱ ሁነን ራእይን እናጠናለን፣ ድልም እናደርጋለን። ይህ አስገራሚ ነው። ለእኔ ያስገርመኛል። I don't know እናንተ እንግዲህ። ስለዚህ አደራ ደግማችሁ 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 እስከ ምዕራፍ ከ1 እስከ 10 ያለውን ስታነቡት ፍርዱንም ሁሉንም ሁሉንም ስታዩ በጣም የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ኪሩቤላችን ነው። ኪሩቤል ምንድን ነው? እግዚአብሔር ከሙሴ ጋር የሚናገረው በምንድን ነው? በኪሩቤል ነው። በኪሩቤል ነው። ያለ ኪሩቤል ነው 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 እግዚአብሔር አይነጋገርም። ኪሩቤል የኃጢአት መሸፈኛው ነው፣ መክደኛው ነው። ፈዋሽ ነው። እዚህ ላይ ደግሞ ይላል። ስለዚህ ገጣጥመን ገጣጥመን እንደዚህ ፈልገን ስንማርና በእግዚአብሔር መንፈስ ተመርተን ጥልቅ ምስጢሩን ስናይ የክርስቶስ ክብር መጽሐፍ ቅዱስ በሙሉ ስለ እግዚአብሔር ልጅ ስለ ኢየሱስ፣ ስለ እግዚአብሔር አብ፣ ስለ መንፈስ ቅዱስ፣ ስለ እኛ እንጂ ከዛ ውጭ ስለዚህ ክብር እንጂ ከዛ ውጭ አይደለም የሚናገረው። ዝም ብሎ ሰው የታሪክ መጽሐፍ የምናምን መጽሐፍ እያደረገ ይኖረዋል። No ወገኖች፣ አይደለም፣ አይደለም። እግዚአብሔር አምላካችን ኃያል ነው። ስለዚህ ይህን ይመስላል ሳንዳልፎን አችን ኢየሱስ ክርስቶስ እንጂ የሚፈውስ ሌላ መልአክ የለም። ይፈውሳል ይላሉ። ይፈውሳል፣ አንዱንም እደን ይፈውሳል፣ ኪሩቤል ይፈውሳል፣ ይሄ ይፈውሳል፣ ያድናል፣ እንትን ይላል። መድኃኒት ነው። መድኃኒት አንድ ነው። አንድ መድኃኔ ዓለም አንድ ነው። እሱም ጌታ ኢየሱስ ክርስቶስ ነው እንጂ መላእክት አይደሉም። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በቀጣዩ ምዕራፍ 6 ነው። ምዕራፍ 4ን እንጨርሳለን። እዚህ ወዲህ እንትን አንልም። ምዕራፍ 6፣ ራእይ ምዕራፍ 6ን አንብቡ። እስከዛ እንቀጥላለን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።